ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ተመልካቾቻችን፣ እንደምን ቆያችሁን? ከብስራት ኤፍኤም የዩቲዩብ ቻናላችን የዕለተ ቅዳሜ የብስራት ስፔሻል ፕሮግራማችን ነው ተጀምሯል። ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር የጋራ ቆይታን የማደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ግብዣችን ነው። ዕለቱ እንግዲህ የአውሮፓ ታላቅ ሊጎች የሚከናወኑበት ወቅት ነው። ከትናንት ጀምሮ ጨዋታዎች የተከናወኑ ይገኛሉ። አሁንም የዝውውር መስኮቱ ገና አልተጠናቀቀም። ክለቦች ክፍተታቸውን ለመድፈን እየተንቀሳቀሱ ይገኛሉ። በዝውውር ገበያው ላይ የተሰሙ የዝውውር ጉዳዮችን የማጋራችሁ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ ግን አብራችሁ እንድትቆዩ የአክብሮት ግብዣዬ ነው። በቅድሚያ ትናንት የተደረጉ የጨዋታ ውጤቶችን ላደርሳችሁና ወደ ዝውውር ጉዳያችን እናምራለን። ትላንት በተወዳጁ የእንግሊዝ ፕሪሚየር ሊግ ሁለተኛ ሳምንት የመክፈቻ የጨዋታ መርሃ ግብር የሁለቱን የለንደን ክለቦች ያገናኘ የጨዋታ መርሃ ግብር ነበረ። በለንደን ስቴዲየም ዌስትሃምን ከቼልሲ ያገናኘ ጨዋታ ነው። ሁለቱም ባሳለፍነው ጨዋታ ላይ ዌስትሃም በሽንፈት፣ ቼልሲ ደግሞ ነጥብ ተጋርቶ ነበረ ወደዚህ ጨዋታ መምጣት የቻሉት። ታዲያ ዌስትሃሞች ካለፈው የውድድር ዓመት ጀምሮ መንሸራተታቸው ይታይ ነበር። ግራሃም ፖተርም ወደ ዌስትሃም ካመሩ በኋላ በጣም ደካማ season ነው ሲያሳልፉ የከረሙት። ይህን የውድድር ዓመትም በምን አይነት መንገድ ያሳልፋሉ ትልቅ ጥያቄ ውስጥ የገባ ጉዳይ ነው። ዌስትሃም ከቼልሲ ያከናወነው ጨዋታ ገና በጊዜ ሉካስ ፓኬታ በጣም አስደናቂ ጎል አስቆጥሮ፣ ከሳጥን ውጭ ጎል አስቆጥሮ ባለሜዳ ቡድን መሪ መሆን ቻለ። እንቅስቃሴያቸውም እንደዚሁ ጥሩ ነበረ። ተጨማሪ ጎሎችን አስቆጥር ሲያደርጉ ነበረ። ነገር ግን ቅድሚያ እንኳን ጎል ቢያስቆጥሩም 90 ደቂቃው ሲጠናቀቅ ግን የውጤት ቦርዱ ላይ የሰፈረው ቼልሲ 5 ዌስትሃም 1 በሚል ውጤት ነው። ቼልሲ ጨዋታውን 5-1 ውጤት አሸንፏል። ባሳለፍነው ጨዋታ ላይ በፓላስ ተፈትኖ ነጥብ ተጋርቶ እንደወጣ ይታወቃል ቼልሲ። ትላንት ግን ከሜዳ ውጭ ዌስትሃምን 5-1 በሆነ ውጤት አሸንፏል። ጆዋ ፔድሮ፣ ፔድሮ ኔቶ፣ ኢንዞ ፈርናንዴዝ፣ ሞይሴስ ካይሴዶ እና እንዲሁም ደግሞ ቻሎባ ናቸው የድል ጎሎች ማስቆጠር የቻሉት ለሰማያዎቹ። እንግዲህ ኮል ፓልመር በሚያሟሙቅበት አጋጣሚ ላይ ህመም ተሰምቶት line-up ውስጥ ገብቶ ነበር። ነገር ግን ኢስቴቫው እርሱን በመተካት የመጀመሪያ ምርጥ 11 ውስጥ መካተት ቻለ። ኢስቴቫው እንግዲህ በእርግጥ አስቀድሞ ለቼልሲ መፈረሙ የታወቀ ተጫዋች ነበር። በፓልሜራስ ግን በውሰት አሳለፈ። እንዲያውም በፊፋ ክለቦች ዓለም ዋንጫም ፓልሜራስን ወክሎ ሲጫወት ከቼልሲ ጋር ተገናኝተው ተጫውቶ እንደነበረ ይታወቃል። ይህ ተጫዋች ኮል ፓልመርን በመተካት ገብቶ ነበረ። እንግዲህ line-up ኡን ስንመለከተው ሁለቱም አዳዲስ ፈራሚዎችን ፊት መስመር ላይ ተጠቅመው ነበረ። ኤንዞ ማሬስካ ጆዋ ፔድሮ እንደ 10 ቁጥር ነበረ የ attacking midfield ስፍራን ይዞ እንዲሰለፍ ያደረጉት፣ ምክንያቱም ወዳልታሰበ መጫወት ላይ ጥሩ ስለሆነ ጆዋ ፔድሮ። ከዚያም አለፍ ሲል ሊያም ዴላፕ ቋሚ 11 ውስጥ መግባት የቻለበት አጋጣሚ ነበር። እንግዲህ ኢስቴቫው ወጣቱ ተጫዋች ሆኗል በሊጉ በቼልሲ assist በማድረግ። እንግዲህ በተለይ ፈርናንዴዝ ያስቆጠራት ጎል ስትቆጠር በጣም በ link up ከሊያም ዲላፕ ጋር የነበራቸው ጥምረት በጣም ይደንቅ ነበረ። በጥሩ መንገድ link up አደረጉ። Dribble አድርጎ እንግዲህ minus ያደረገውን ኳስ ነው ፈርናንዴዝ ማስቆጠር የቻለው። ሌላኛው ካይሴዶ ለቼልሲ 100ኛ ጨዋታውን ያከናወነበትም እለት ነበረ። በ100ኛ ጨዋታው መርሃ ግብር ላይም ኳስና መረብን ማዋሃድ የቻለበት እድል አግኝቷል። እንግዲህ ቸልሲ ባለፉት ዓመታት የመጀመሪያ የ away match ማለት ነው በሊጉ የመክፈቻ ጨዋታዎች ወይ የመጀመሪያው ጨዋታ ላይም ደግሞ ሁለተኛው ጨዋታ ላይም የመጀመሪያ ጨዋታውን away match ሲያደርግ አምስትና ከዚያ በላይ ጎሎችን አስቆጥሯል። 2004 ላይ ወርሃ ነሐሴ 6-2 በሆነ ውጤት ወልቭስን ማሸነፍ ችሎ ነበር። በአንጻር አሁን ደግሞ 2005 ላይ ከሜዳ ውጭ ዌስትሃምን 5-1 በሆነ ውጤት ድል ማድረግ ችሏል። ዌስትሃም ከዓመታት በኋላ መጥፎ የሚባል ጅማሬ ነው ያደረገው በዘንድሮው የውድድር ዓመት። ከ2017-18 በኋላ ነው ዌስትሃም ጅማሬው በጣም መጥፎ ሆኖ የጀመረው። ተከታታይ መክፈቻ ሶስትና ከዚያ በላይ ጎሎች ተቆጥረውበታል። በኖቲንግሃም ፎረስት እንደተሸነፈ የሚታወቅ ነው። እንግዲህ ኩኩሬላ ከጨዋታው መጠናቀቅ በኋላ በዚህ ዓመት ጥሩ ነገር ማሳካት እንችላለን በሚል ሀሳብ ሰጥቷል። ጥሩ ስብስብ አለን፣ እናም ጥሩ ነገር ማሳካት እንደምንችል አምናለሁ በሚል የስፔናዊ ግራ fullback ኩኩሬላ ሀሳቡን ሰጥቷል። በተለይ ባሳለፍናቸው ዓመታቶች በጣም አስደናቂ የሚባል መሻሻል ነው ያስመለከተው ኩኩሬላ በግራ fullback። ኤንዞ ማሬስካ ለሚያስቡት ሁሉ እቅድ ተግባራዊ የሚያደርግ አይነት ተጫዋች ነው። እንደ roaming fullback ሆኖ ይጫወታል። ሲያስፈልግ ሳጥን ውስጥ እየገባ ኳስና መረብን ያዋህዳል። እናም ኩኩሬላ ጥሩ ነገር የምናሳይበት ዓመት ይሆናል በሚል ሀሳቡን ሰጥቷል። ነገር ግን ግራሃም ፖተር በጣም መጥፎ የሚባል አጀማመር ነው። ከወዲሁም የስንብት ስጋት ካለባቸው አሰልጣኞች ተርታ መካከል ግራሃም ፖተር፣ ይሄ የቀድሞ የቼልሲ አሰልጣኝ ተቀምጠዋል። ቼልሲም ጣፋጭ የሚባል 3 ነጥብን ማሳካት ችሏል። በጀርመን ቡንደስሊጋ እንደዚሁ አሊያንዝ አሬና ላይ ባየር ሙኒክ ከሊፕዚሽ ተጫውቶ ነበረ። እናም ባቫሪያኖቹ ግማሽ ደርዘን ጎል በማስቆጠር ድልን መጎናጸፍ ችሏል። ሃሪ ኬን የጎል ቀበኛው እንግሊዛዊ ሶስት ጎሎችን በማስቆጠር ሀትሪክ መስራት ችሏል። ማይክል ኦሊሴ ሁለት ጎሎችን አስቆጥሯል። ሉዊስ ዲያዝ ደግሞ ቀሪ አንድ ጎል ያስቆጠረው ተጫዋች ነው። ሶስቱም በቀደመ የእግር ኳስ ዘመናቸው በፕሪሚየር ሊግ ያሳለፉ ተጫዋች ናቸው። ሃሪ ኬንም እንደሚታወቀው በቶተንሃም ስፐርስ፣ ማይክል ኦሊሴ በፓላስ፣ ከዚያም ባለፈ ሉዊስ ዲያዝ በሊቨርፑል ቤት ባለፈው ውድድር ዓመትም ሲጫወት የከረመ ተጫዋች ነው። ሁለት ደግሞ ለጎል ኳስ ማቀበል ችሏል። ሉዊስ ዲያዝ በጣም ለመላመድ ጊዜ አልፈጀበትም። ይሄ ኮሎምቢያ የመስመር ተጫዋች በቶሎ ነው መላመድ የቻለው። በተለይ ቪንሴንት ኮምፓኒም ሃሪ ኬንን፣ ማይክል ኦሊሴ፣ ሉዊስ ዲያዝ፣ ሰርጅ ናብሪንም እንደዚሁ በማድረግ ፊት መስመራቸውን ሲጠቀሙ ነበረ። ትናንት በእንግዳ ቡድን በኩል ሌፕዚሽ ዣቪ ሲሞንስ የመልቀቅ ስጋት ውስጥ ያለ ተጫዋች ነው። በሌፕዚሽ በኩል ተጫዋች በተለይ ክሪስቶፈር ንኩንኩ መልቀቅ ነው የሚጠብቀው ቸልሲ። እሱ ከለቀቀ ዣቪ ሲሞንስ ለማስፈረም በንቃት ይተንቀሳቀሰ ይገኛል። ዣቪ ሲሞንስም ተሰልፎ መጫወት ችሎ ነበረ በትናንትናው የጨዋታ መርሃ ግብር ላይ። እናም ንኩንኩ መልቀቅ ነው አሁን ላይ እየጠበቁ የሚገኙት ቸልሲዎች። እንደሚታወቀው እንግዲህ የሌፕዚሽ እግር ኳስ ክለብ በየዓመቱ ከዋክብቶችን እያፈራ ለትልቅ giant የሚባሉ የአውሮፓ ክለቦች አሳልፎ ይሰጣል። አሁን ደግሞ ሼሽኮ ወደ ዩናይትድ የመጣው ተጫዋች ነው። ምናልባት ሉዊስ ኦፔንዳ ቆይቶላቸዋል፣ መልካም ነገር ነው። እርግጥ ባካዮኮንም ከፒኤስቪ አይንድሆቨን ማስፈረም ችሏል። ቢሆንም ግን በቀጣዮቹ ጊዜያቶች ከዋክብቶቻችን የሚነጠቅ አይነት ክለብ ነው። ዳኒ ኦልሞ የቅርብ ጊዜ ትውስታችን ነው። ሌፕዚሽ ዘንድሮ እንግዲህ ጅማሬው ሰናይ ያልሆነለትም፣ በሙኒክ ግማሽ ደርዘን ጎል ተቆጥሮበት ነው የጀመረው። ፓሪሰን ጀርማ ከኦንዤ ያደረጉት ጨዋታ ነበር በፍራንስ ሊግ፣ እንደዚሁ በፋቢያን ብቸኛ ጎል ለፓሪዚያኖቹ ድል ማድረግ ችለዋል። በጨዋታውም እንግዲህ ኦስማን ዴምቤሌ በፒኤስጂ በኩል የተገኘች የፍጹም ቅጣት ምት ነበረች። ኳስና መረብን ግን ማዋሃድ አልቻለም። በጨዋታው 3 ነጥብ ግን ማሳካት ችሏል ፓሪሰን ጀርማ። ሌላኛው አንዳሉሲያ ላይ ሪያል ቤቲስን ከዲፖርቲቮ አላቬስ ያገናኘው ጨዋታ ነበረ። የፔሌግሪኒው ሪያል ቤቲስ ድል አድርጓል። ጆቫኒ ሎ ሴልሶ ነው የድል ጎል ማስቆጠር የቻለው። እናም ቤቲስ በድል ጨዋታውን አጠናቋል። የዝውውር ጉዳዮችን ላደርሳችሁና ዛሬ ደግሞ የሚደረጉ የሊግ መርሃ ግብሮችን ወደ እናንተ ጠቁማችኋለሁኝ። ቅድሚያ የማደርገው የታይለር ዲብሊንግን ጉዳይ ነው። ይህ እንግሊዛዊ ወጣት ተጫዋች በሳውዝሃምፕተን በተለይ ባለፈው ውድድር ዓመት እንደ ክለብ እንኳን ቅዱሳኑ ጥሩ ውድድር ዓመት ባያሳልፉም ዲብሊንግ በጣም ጥሩ አቅም እንዳለው የተመለከትነው ተጫዋች ነበረ። ትልቅ ክለቦችም አይናቸውን አሳርፈውበት ነበረ። ይህንን የ19 ዓመት ወጣት ተጫዋች እናም ኤቨርተን ዲብሊንግን ለማስፈረም ተስማምቷል። የመርሳይዱ ክለብ ከተጫዋቹ ጋር እንዲሁም ከክለቡ ጋርም ስምምነት ላይ ደርሷል። ወደ 42 ሚሊዮን ፓውንድ የሚጠጋ ገንዘብን ይከፍላል ለታይለር ዲብሊንግ ኤቨርተን። እንዲያውም የ sell-on clause ም ተካቷል በውላቸው ላይ። Sell-on clause ምንድን ነው? ወደፊት ኤቨርተን የሚሸጠው ከሆነ ከሽያጩ በ percent ገንዘብ ያገኛል ማለት ነው ሳውዝሃምፕተን። እናም ኤቨርተን የዚህን ተጫዋች ዝውውር ለማጠናቀቅ ተስማምቷል። በቀጣይ የወረቀት ስራዎችና የ medical ምርመራን ብቻ ማድረግ ነው የሚቀረው። ዲብሊንግን በኤቨርተን በቀጣይ እንመለከተዋለን። እንደምናስታውሰው ግሪሊሽንም ከሲቲ በውሰቱ አስፈርሟል እና ፊት መስመራቸው በጥሩ መንገድ እያጠናከሩ እንዳሉ ማሳያ ነው ኤቨርተኖች። የሴን ላሜንስን ጉዳይ ላንሳላችሁ። ይሄ ግብ ጠባቂ እንግዲህ ከሳምንታቶች በፊት በተለይ ከማንቸስተር ሲቲ ጋር ስሙ ይነሳ ነበር። ማንቸስተር ዩናይትድ፣ ሌሎችም ክለቦች ፍላጎት የነበራቸው ናቸው በሴን ላሜንስ ላይ። ታዲያ ይህንን ቤልጂየማዊ 23 ዓመት ግብ ጠባቂ ለማስፈረም ማንቸስተር ዩናይትድ ከግብ ጠባቂው ጋር መስማማቱ ታውቋል። አሁን ላይ የሚቀረው ነገር ቢኖር ሮያል አንትወርፕና ማንቸስተር ዩናይትድ club to club ስምምነቶችን መፈጸም ነው የሚቀራቸው ይህ ግብ ጠባቂ ለማስፈረም። እናም ወደ 20 ሚሊዮን የሚጠጋ ገንዘብ ቀይ ሰይጣናቱ ለግብ ጠባቂው እንደሚከፍሉ ነው እየተገለጸ የሚገኘው። ንግግሮችም ወደ advanced ደረጃ ከፍ እንዳሉና እየጎለበቱ ስለመምጣታቸው፣ የላቀ ደረጃ ላይ ስለመድረሳቸው ዘገባዎች ያትታሉ። እናም ይሄ ቤልጅየማዊ ግብ ጠባቂ ቀጣይ መዳረሻው በማንቸስተር ዩናይትድ እንደሚሆን ነው የሚጠበቀው። ምክንያቱም ማንቸስተር ሲቲ አሁን ላይ ይበልጥ ትኩረታቸውን ወደ ጂያንሉዊጂ ዶናሩማ ስላደሉ ማለት ነው። የግብ ጠባቂ በክለብ ብሩጅ ነው በአካዳሚ ደረጃ ማሳለፍ እየቻለው። ነገር ግን በተለይ ሁለቱን ዓመታት 2023/24 እና 24/25 በሮያል አንትወርፕ ነው ማሳለፍ እየቻለው። እርግጥ ነው በአውሮፓ በአህጉራዊ መድረክ ልምድ የለውም። ቢሆንም ግን በጣም ትልቅ ተስፋ የተጣለበት ተጫዋች ነው። ከእድሜውም አንጻር የግብ ጠባቂ እንዲያውም አንዳንድ የቤልጅየም ሚዲያዎችም ከቲቦ ኮርቷ ጋር አዲሱ ኮርቷ እያሉ ያወድሱታል። አንዳንድ pattern ኦች እርሱን የሚመስሉ አለው። የሚያድንበት መንገድ ቅልጥፍናው፣ ከዚያም ባለፈ ደግሞ በቁመት ዘለግ ማለቱ ወደፊት ለቤልጅየም ብሔራዊ ቡድን የቲቦ ኮርቷ ተተኪ አድርገው ያስቡታል። ሴን ላሜንስን እንግዲህ የሊጉ መክፈቻ የጨዋታ መርሃ ግብር ላይም እንደምናስታውሰው በኦልትራፎርድ ዩናይትድ ሽንፈት በገጠመበት ጨዋታ ላይ ጎሏ ስትቆጠር የግብ ጠባቂ ስህተት እንደነበረ እርግጥ ነውና ባለፈው የውድድር ዓመትም እንደ ክለብ ጥሩ የውድድር ዓመት ባያሳለፈ ማንቸስተር ዩናይትድ ነገር ግን individually ም error ኦች ሲሰሩ ነበረ። እንግዲህ ኦናና በግሉ ስህተቶችን ሲፈጽም ነበረ። እናም ጥራት ያለው ለክለቡ እቅድ የሚስማማ ግብ ጠባቂ ሲፈልግ ነበረ። ሴን ላሜንስ እንግዲህ የተመረጠው ግብ ጠባቂ ሆኗል። በቀጣይ ነገሮች ወደ ስምምነት እየቀረቡ እንዳሉ መረጃዎች ያሳያሉ። በነገራችን ላይ እንግዲህ ሮያል አንትወርፕ በቅርቡ እንደምናስታውሰው አርቱር ቨርመንንም እንደዚሁ ያፈራ አይነት ክለብ ነው። ወደ አትሌቲኮ ዲ ማድሪድ አምርቶ የኋላ ኋላ ወደ ሌፕዚሽ እንደተዘዋወረ እናውቃለን። ይህን የአማካይ ስፍራ ተጫዋች እናም አንትወርፕ በቅርቡ ካፈራቸው ተጫዋች መካከል አርቱር ቨርመንም የሚጠቀሰው ነው። በነገራችን ላይ ሮያል አንትወርፕ የሚለው እንግዲህ አንትወርፕ ከተማ እዚያው በቤልጅየም የሚገኘው ሮያል የሚለውን ስያሜ ሰጥተውታልና በዓለማችን ላይ diamond እንግዲህ መቀመጫ ከሆኑ ከተሞች መካከል አንትወርፕ ከተማ የምትጠቀሰው ነችና ይህን ለመጥቀስ ያክል ነው። ውድ ተከታዮቻችን፣ እናም የሴን ላሜንስ ጉዳይ በግሉ ተስማምቷል። 20 ሚሊዮን ዩሮ የሚጠጋ ገንዘብን ደግሞ ማንቸስተር መክፈል እና ለመስማማት በጣም ነገሮች በላቀ ደረጃ ላይ እንደሚገኙ ታማኝ የዜና ምንጮች በስፋት እየገለጹ ይገኛሉ። የቶትናምን ጉዳይ ላንሳላችሁ። ቶትናም ስፐርስ እንግዲህ ኤቤሬቺ ኤዜን ለማስፈረም ተስማምቶ የኋላ ኋላ ግን አርሰናሎች ፍላጎት ሲያሳድሩ ተጫዋቹ ምርጫውን አርሰናል በማድረግ hijack አድርጎ ዝውውሩን አርሰናል እንግዲህ አጠናቋል። ስለዚህ የፊት መስመር ተጫዋች ይፈልጋሉ። በተወሰነ መንገድ ጥያቄ አቅርበው የሲቲ ምላሽ በጎ አልነበረም ሳቪኒዮን ለማስፈረም። ነገር ግን አሁን ላይ ከዛሬው ጨዋታ በኋላ በመጪው ሳምንት ማለት ነው ይፋዊ ንግግር ለማድረግ ማሰባቸው ተገልጿል። ደጁንም እንደማይዘጋ ሲቲ ያስባሉ ነው የተባለው። ቶትናሞች የሚፈልጉትን ገንዘብ ወደ 70 ሚሊዮን የሚጠጋ ገንዘብን ለመክፈል ፈቃደኛ ናቸው ቶትናሞች የሚል መረጃን እንዲሁ ተመልክቻለሁኝ። ኢንተር ሚላን አንዲ ዲዩፍን አስፈርሟል። በይፋ ከሬሲንግ ክለብ ደ ሎንስ ነው ያስፈረመው። ይህን የአማካይ ስፍራ ተጫዋች ኢንተር ሚላኖች አስፈርሟል። የ5 ዓመት ኮንትራት ይፈራርማል። እንዲሁ ደግሞ 25 ሚሊዮን ዩሮ ለዝውውሩ ከፍሏል ኔራዙሪዎቹ። እናም አንዲ ዲዩፍ በቀጣይ በጣሊያን እግር ኳስ የምንመለከት ይሆናል። ክርስቲያን ኪቩ ከወዲሁ ተስማሚ የሚሆኑ ተጫዋቾችን እየሰበሰበ ይገኛል። በክለቡ የሆይሉንድን ጉዳይ ላንሳላችሁ። ራስመስ ሆይሉንድ ከክለቡ እንደሚለቅ ይጠበቃል ከማንቸስተር ዩናይትድ። ምክንያቱም የሼሽኮ መምጣት፣ ዚርክዚ በስፍራው አለ። ይህን ተከትሎ ቦታ እንደሚያገኝ ነው የሚጠበቀው። ስለዚህ ይህ Danish የፊት መስመር ተጫዋች ከዩናይትድ ጋር እንደሚለያይ ነው የሚጠበቀው። አሁን ላይ ናፖሊ ሆይሉንዱን ለማስፈረም ጥሩ ደረጃ ላይ እንዳለ መረጃዎች ያሳያሉ። ባሳለፍናቸው ጊዜያቶች እንደሚታወቀው ሮሜሎ ሉካኩ በልምምድ ወቅት ላይ እንዲሁ በጨዋታ ወቅት ላይ በገጠመው ጉዳት ለወራት ያክል ከሜዳ እንደሚርቅ ተገልጿል። ይህን ተከትሎ እርሱን መተካት አለባቸው ኮንቴ። እናም ሆይሉንድ ምርጫቸው አድርጓል። እናም ንግግሮች በጥሩ ደረጃ ላይ ይገኛሉ። ግን ሆይሉንድ አንድ ነገር ይፈልጋል ነው መረጃዎች የሚሉት። በውሰት እንኳን ቢያመራ ወደ ሌላ ክለብ ውሰቱ obligation እንዲኖር ይፈልጋል። ግዴታ የመግዛት አማራጭ እንዲካተት፣ የ optional ሳይሆን የግዴታ በውሰቱ ካመራ በኋላ በቀጣይ ዓመት በግዴታ ያ የሚያስፈርመው ክለብ በውሰት እንዲያስፈርመው ፍላጎት አለው ነው በማለት መረጃዎች እያተቱ የሚገኙት። ወደ አንጀሎ ስቲለር ጉዳይ ልውሰዳችሁ። እንግዲህ አንጀሎ ስቲለር ይህ የአማካይ ስፍራ ተጫዋች ባለፉት ዓመታት በስቱትጋርት በጀርመኑ ክለብ በጣም ጥሩ ነገር ያስመለከተን ተጫዋች ነው። በተለይ በሰባስቲያን ሆኔሽ ፍልስፍና ውስጥ ጥሩ ነገር ያለው ተጫዋች ነው። በካራዞር ጋር የነበራቸው ጥምረት ከዚህ ቱርካዊ አማካይ ጋር በጣም ጥሩ የሚባል ነበረ። ይህንን ተጫዋች ከወራት በፊት በተለይ ሪያል ማድሪድ የቶኒ ክሩስ ተተኪ አድርገው በማሰብ ይህንን ተጫዋች ለማስፈረም ስካውት ሲያደርጉት ነበረ። ነገር ግን አሁን ነገሮች ዝም ብለዋል። ሪያል ማድሪድም ገፍቶ አልሄደበትም ነገሩን። ነገር ግን አሁን ላይ አማካይ ለማስፈረም ፍላጎት ያለው ማንቸስተር ዩናይትድ ከአማራጮቹ ውስጥ አድርጎታል የሚል መረጃን ስንመለከት ነበረ። ከሰሞኑ እንደሚታወቀው የባሌባ ጉዳይ የመጀመሪያ ምርጫቸው እርሱ ነበረ። ነገር ግን ብራይተኖች የመሸጥ ፍላጎት ባለመኖራቸው ፊታቸውን ወደ ሌሎች ተጫዋች እንደሚያዞሩ ይጠበቃል። ከእነዚህም ተጫዋቾች መካከል አዳም ዋርተን ይጠቀስ ነበረ። ከዚያም ባለፈ ሞርተን ሁልማንድም ሌላኛው ተጫዋች ነበረ። ከሰሞኑ ደግሞ እንግዲህ ስቲለር ጋር በተያያዘ ስሙ በጥብቅ የተነሳ ይገኛል ማንቸስተር ዩናይትድ። ነገር ግን የጀርመን ተጫዋቾችን በተመለከተ ዝውውር በስፋት ዘገባዎችን የሚያወጣው ፍሎሪያን ፕሌተንበርግ አንድ ሀሳብ አካቷል። ንግግሮች አሁን በግለሰብም በክለብ ደረጃም አልተደረጉም በሚል ሀሳቡን ሰጥቷል። ከአንጀሎ ስቲለር ጋር በተያያዘ ይህ በሙኒክ አካዳሚ ነው ያደገው አንጀሎ ስቲለር። ከዚያም በጀርመን እግር ኳስ በዚያውን ያሳለፈው በሆፈንሃይም አሳለፈ። አሁን ደግሞ በሆነሹ ስብስብ ውስጥ በስቱትጋርት እየተጫወተ ነው የሚገኘው። የ pass quality ው በጣም አስደናቂ ነው። ከየትኛውም አቅጣጫ ጥራት ያላቸውን ዝንፍ የማይሉ pass ኦች በማድረግ ጥራት እንዳለው በሜዳዎች ላይ ስንመለከተው ነበረ። ይበልጥ ግን ዩናይትድ አሁን ላይ እቅዱ ላይም ደግሞ ፍላጎቱ athletic የሆነ አማካይ ነው። መታተር የሚችል፣ work rate ኡ ከፍ ያለ፣ በመከላከልም በማጥቃትም በጥሩ መንገድ ሁለገብ የሆነ ተጫዋችን ይፈልጋል። ክለቡ ከመከላከል ወደ ማጥቃት፣ ከማጥቃት ወደ መከላከል ሽግግር ሲያመራ በንቃት መሳተፍ የሚችል አማካኝ ይፈልጋል። ስቲለር ይበልጥ ዝግ ያለ፣ የ pass quality ው ከፍ ያለ ተጫዋች ነው። የተጫዋቹ ላይ ያላቸው ፍላጎት ከምን ድረስ ነው? ግልጽ የሆነ ነገር የለም። ነገር ግን በፍላጎት ረገድ መረጃዎች እየወጡ ይገኛሉ።
እንዳነሳውላችሁ እንደ ፍሎሪያን ፕሌተንበርግ ዘገባ ከሆነ ግን ከተጫዋቹ ጋርም ሊሆን ይችላል ከ club to club ምንም አይነት ንግግሮች እንዳልተደረጉ በዘገባው አትቷል። እንግዲህ ዝውውሩን በተመለከተ ያሉት ጉዳዮች እነዚህ ናቸው። ዛሬ የሚደረጉ የጨዋታ መርሃ ግብሮችን ደግሞ ልጠቁማችሁ ውድ ተመልካቾቻችን። ዛሬም የሊግ ጨዋታዎች ቀጥለው ይደረጉና በእንግሊዝ ፕሪሚየር ሊግ በምሳ ሰዓት ጨዋታ በኢቲሃድ ማንቸስተር ሲቲ ከቶተንሃም ስፐርስ የሚጫወት ይሆናል። እንግዲህ ማንቸስተር ሲቲ ባለፈው ውድድር ዓመት በጣም አስደንጋጭ የሚባል መንሸራተትን ነበረ ያስመለከተን። ያንን ድክመት ለመቅረፍ ዝውውሮችንም ፈጽሟል። ሪያን ሸርኪ ወደ ስብስቡ መጥቷል። ቲጃኒ ሬንደርስ ሌላኛው ተጫዋች ነው። ሪያን ኤት ኑሪ እንዲሁ የሚጠቀሰው ተጫዋች ነው እና በመጀመሪያው ጨዋታቸው ወልቭስንም በድል ነው በሞሊነ ድል ነስተው መጀመር የቻሉት። ከጨዋታው አስቀድሞ እንግዲህ መልካሙ ነገር በተለይ የሩበን ዲያዝ ኮንትራት ማራዘም፣ እስከ 2029 ድረስ ኮንትራቱን አራዝሟል በውሃ ሰማያዎቹ ቤት። ሌላኛው ሮድሪም ከጉዳቱ ማገገሙ በጣም በጎ ዜና ነው። ይህ የክለቡ የልብ ትርታ የሆነ አማካኝ ባለፈው ውድድር ዓመት በ ACL ምክንያት ለወራት ከሜዳ ሲርቅ ምን ያክል ማንቸስተር ሲቲ በአማካይ ክፍል እንደተቸገረ ይታወቃል። በስብስቡ እንደሚካተትም ፔፕ ጓርዲዮላ ሀሳቡን ሰጥቷል። ቋሚ ግብ ጠባቂን በተመለከተ ጄምስ ትራፎርድ አሊያስ ደግሞ ኤደርሰን ሞራይስ የሚለውን አሁን እንደሚወስን ፔፕ ጓርዲዮላ ሀሳቡን ሰጥቷል። የትኛው ግብ ጠባቂ ይሆናል እስካሁን ድረስ ለሚዲያ ክፍት የሆነ ጉዳይ የለም። ነገር ግን ሳቪኒዮ፣ ማቴዎ ኮቫችና ዮሽኮ ግቫርዲዮል ከስብስቡ ውጭ እንደሆኑ ፔፕ ጓርዲዮላ ሀሳቡን ሰጥቷል። እንግዲህ ሳቪኒዮ ከጉዳት ጋር የተያዘ እንደሆነ የሚነሳው፣ እንደ ብዙዎች ሀሳብ ግን ከዝውውር ጋር በተያዘ ስሙ እየተነሳ ስለሆነ ያንን በማሰብ ነው በሚል መረጃዎች ይወጣሉ። ፊል ፎደን እንደዚሁ እንደሚመለስ ነው የሚጠበቀው። ከዚያም ባለፈ ባለፈው ውድድር ዓመት እንግዲህ ድል ነስቷቸዋል ቶትንሃሞች እና ይህን ተከትሎ ለበቀል ሳይሆን ያለፈው ውድድር ዓመት አልፏል። ነገር ግን አሁን ላይ አዲስ season ነው፣ ለማሸነፍ ጥረት እናደርጋለን። ምንጊዜም ጠንካራ ተጋጣሚ ነው ቶትንሃም ለማንቸስተር ሲቲ በሚል ፔፕ ጓርዲዮላ ሀሳቡን ሰጥቷል። የኤደርሰን ጉዳይ አሁን ከሰሞኑ ደግሞ ዝም ብሏል። ገላታሳራይ የቱርኩ ክለብ ፍላጎት ነበር ኤደርሰን ለማስፈረም፣ ነገር ግን ከሰሞኑ የእሱ ዝውውር ጉዳይ በተመለከተ ምንም አዲስ ነገር የለም። የቶትንሃሙ አለቃ ቶማስ ፍራንክ በበኩላቸው ከኤብሪቺ ጋር በተያያዘ አንድ ሀሳብ ተነስቶ ነበረና ቶትንሃምን የማይፈልግ ተጫዋች እኛም አንፈልግም በሚል አንድ ሀሳብ ሲያነሱ ነበረ። አሁን ላይ ቶማስ ፍራንክ ቡድኑን በአዲስ መልክ ነው የሚያዋቁት። ምክንያቱም የአንዤ ይበልጥ offensive የሆነን አጨዋወት የሚከተል፣ positional play ን የሚከተል team ነበረ። ቶማስ ፍራንክ ደግሞ ይበልጥ ጠጣር የሆነ በ mid block የሚጫወት ክለብን ሲገነቡ እናስተውላለን። ስለዚህ ለእርሳቸው እሳቤ ግድ ዝውውሮችን ይፈጽማሉ። ምናልባት ቶትናም በቀጣይ ቢያንስ ሁለት ዝውውሮች እንደሚፈጸም ነው የሚጠበቀው። ጠንካራ ጨዋታ ማንቸስተር ሲቲ ከቶተንሃም ያከናውናሉ። በተወዳጁ ጣቢያ ብስራት ኤፍኤም 101.1 ኦያያ መስና ባልደረቦቹ በቀጥታ ወደ እናንተ የሚያደርሱ ነው የሚሆነው። በርንሌይ ከሰንደርላንድ ይጫወታሉ። 11 ሰዓት ላይ የሚከናወን ጨዋታ ሁለቱ አዲስ አዳጊ ከሻምፒዮንሺፕ ያደጉ ክለቦች ናቸው። ሰንደርላንድ ጠንክሮ ነው የመጣው። በአንጻሩ በርንሌይ መጀመሪያ ጨዋታው ላይም ሲቸገር እንደነበረ እናስተውላለን። ብሬንትፎርድ ከአስቶን ቪላ ሌላኛው የሚደረገው መርሃ ግብር ነው። ቦርንመዝ ከወልቭስ ይጫወታሉ። እንዲሁ ደግሞ ምሽት 1 ሰዓት ከ30 ላይ በኤምሬትስ አርሰናል ከሊድስ ዩናይትድ ይጫወታሉ። እንግዲህ ከጨዋታው አስቀድሞ ሚኬል አርቴታ በክርስቲያን ኖርጋርድ እና ካይ ሃቨርትዝ በስብስቡ ውስጥ እንደማይኖሩ ተናግሯል። ኖርጋርድ ባሳለፍነው ሳምንትም አልነበርም። ካይ ሃቨርትዝ በተለይ ከሰሞኑ የገጠመውን ከጉልበት ጉዳት ጋር በተያያዘ በጨዋታው እንደማይኖር ነው የተገለጸው። ምን ያክል ጊዜ ከሜዳ እንደሚርቅም እንደማያውቅ ሚኬል አርቴታ ሀሳቡን ሰጥቷል። ቤን ዋይትም የመሰለፍ ጉዳይ አጠራጣሪ ነው። Match fitness ኡ ተገምግሞ ነው የሚወሰነው በ medical staff ኡ። እናም የመሰለፍ እድሉ 50-50 እንደሆነ ተገልጿል። ቪክቶር ዮኬሬሽን በተመለከተ በጥሩ መንገድ ልምምድ ሰርቷል። ተጨማሪ አንድ ሳምንት ከኛ ጋር ልምምድ ሰርቷል። ስለዚህ ጓጉቷል ለመሰለፍ እና በጥሩ መንገድ ራሱን ልምምድ ሜዳ ላይም ከኛ ጋር በጥሩ መንገድ አድርጓል በሚል እንዲሁም ሚኬል አርቴታ ሀሳቡን ሰጥቷል። ሊድስን በተመለከተ ሊድስ ትልቅ ታሪክ ያለው ክለብ ስለመሆኑ ሚኬል አርቴታ እንደዚሁ ምስክርነቱን የሰጠበት አጋጣሚ ነው ያለው። ዳንኤል ፋርክ እንደዚሁ ከጨዋታው አስቀድሞ ለመከላከል አንመጣም የሚል ሀሳባቸውን ሰጥቷል። ዳንኤል ፋርክ ጥሩ ቡድን ገንብተው በሻምፒዮንሺፕ እንዳስመለከቱን ይታወቃል። እናም ከአርሰናል ጋር በኤምሬትስ ምሽት 1 ሰዓት ከ30 ላይ የሚጫወቱ ነው የሚሆነው። ምናልባት ዝውውሩ የሚቋጭ ከሆነ በኤምሬትስ ኤቤሬቺ ኤዜ ከደጋፊ ጋር ሊተዋወቅ እንደሚችልም አንዳንድ መረጃዎች እየወጡ ይገኛሉ። ትናንት የ medical ምርመራውንም ስለማድረጉ መረጃዎች ወጥተዋል። Officially ግን ግልጽ የተደረገ ነገር የለም። ኤቤሬቺ ኤዜ ግን በመጪው ሳምንት ልምምዶችን እያደረገ በአርሰናል ቤት እንደሚጀምር የሚጠበቅ ነው የሚሆነው። በስፔን ላሊጋ ሪያል ማዮርካ ከሴልታ ቪጎ ይጫወታሉ። በዋንዳ ሜትሮፖሊታን ደግሞ አትሌቲኮ ዲ ማድሪድ ከኤልቼ መርሃ ግብራቸውን ያደርጋሉ። በመጀመሪያ ሳምንት ጨዋታ በሽንፈት ነው የጀመረው። እንግዲህ የዲያጎ ሲሞኔ አትሌቲኮ ማድሪድ ከኤልቼ ጋር ይጫወታል። ሌቫንቴ ከባርሴሎና ይጫወታሉ። እንግዲህ ሌቫንቴ ከሴጎንዳ ሊጋው ነው ያደገው። ዘንድሮ ማደግ ችሏል። ሌቫንቴ አንደኛ ደረጃን ይዞ ነበረ ማጠናቀቅ የቻለው በሴጎንዳ ዲቪዥን። እናም ዘንድሮ በላሊጋ ሳንታንደር ይሳተፋል። ከባርሴሎና ጋር ይጫወታል። ሃንሲ ፍሊክ ከጨዋታው አስቀድመው በተለይ ሁሉም ተጫዋች ያስፈልጉናል፣ አመቱ ረዥም ነው፣ ስለዚህ የስብስብ ጥረታችን ሰፊ መሆን አለበት የሚል ሀሳባቸውን ሰጥቷል። በተለይ ከነ ካሳዶ ከነ ፌርሚን ሎፔዝ መልቀቅ ጋር በተያያዘ ለቀረበላቸው ጥያቄ ነው ይህንን ሀሳብ ያነሱት። በጣሊያን ሴሪያ ደግሞ የሚደረጉ ጨዋታዎች አሉ። ዛሬ ይጀምራል። ሳሱሎ ከናፖሊ ይጫወታሉ። እንግዲህ ሳሱሎ ለረዥም ጊዜያት በስኩዴቶ ከዘለቀ በኋላ ባለፈው ውድድር ዓመት ግን በሴሪቢ ነበረ ማሳለፍ የቻለው። ሳሱሎ እንግዲህ ፋቢዮ ግሮሶ ነው የሚመራው። የቀድሞ ጣሊያናዊ ተጫዋች ግሮሶ ሳሱሎን እየመራ ይመጣል። ከሴሪቢ የሚያሳደገው እርሱ ነበረ። እናም ከናፖሊ ጋር ይጫወታሉ። በወረደበት ዓመት ነው መምጣት የቻለው። እንግዲህ ሳሱሎ ናፖሊ የአምናው ባለክብር ክለብ ነው። በስኩዴቶ የሉካኩ መጎዳት አሁን አጥቂ ለማስፈረም እየተንቀሳቀሱ ይገኛሉ። ግሮሶ እንደምናስታውሰው ወደ ሊዮን ወደ ፍራንስ ሊግ አምርቶ ነበረ። ነገር ያለ ስኬት ነበር የተመለሰው። ከዚያም በሳሱሎ ግን አሁን ላይ በክለቡ ምን ያስመለክታል የሚለው ይጠበቃል። ሌላኛው ጄኖዋ ከሌቼ ይጫወታሉ። ሮማ ደግሞ ከቦሎኛ ሌላኛው ተጠባቂ የዕለቱ የጨዋታ መርሃ ግብር ነው። ሮማ እንግዲህ ጂያን ፒዬሮ ጋስፔሪን መሾማቸው ይታወቃል። በቤርጋሞ ክለብ አታላንታ በጣም ጥሩ የሚባሉ ዓመታትን አሳልፈዋል። ጂያን ፒዬሮ ጋስፔሪኒ አታላንታን ወደ ትልቅ ክለብነት የቀየሩት እርሳቸው ናቸው። እንዲሁም ከዓመት በፊትም የዩሮፓ ሊግን ዋንጫ ማሳካት ችሏል በቤርጋሞ። ሮማን ይዘው ዘንድሮ እንመለከታቸዋለን። ቦሎኛ እንደዚሁ በጣም ጥሩ season ያሳለፈው የኮፓ ኢታሊያን ዋንጫ ባለክብር ክለብ ነበረ ቦሎኛ። ኤሲ ሚላን በሳንሲሮ ጁሴፔ ሜዛ ከክሪሞኖንሴ አዲስ አዳጊው ክለብ ጋር እንደዚሁ ይጫወታል። ሚላንም አዲስ አሰልጣኝ ሾመዋል። ማክስ አሌግሪ ወደ ሮሰነሪዎቹ ቤት የመጡ አሰልጣኝ ናቸው። አማካይ ክፍላቸውን በተወሰነ መንገድ አጠናክረዋል። አርዶን ጃሻሪ መጥቷል። ሉካ ሞድሪች እንደዚሁ አለ። ፎፋና በስብስቡ አለ። ከዚያም ባለፈ ሩቢን ሎፍተስ ቼክም እንደዚሁ በዚያ ስብስብ አለ። አሁንም ፊት መስመራቸውን ማጠናከር ይፈልጋሉ። ምክንያቱም ኦካፎር ለቋል። በውሰቱ ናፖሊ ነበር። አሁን ላይ ኦካፎር ለቋል ከሚላን። ስለዚህ በተወሰነ መንገድ ሁሉ እንግዲህ ራስመስ ሆይሉንድ ለማስፈረም ፍላጎት ነበራቸው። ናፖሊ ግን ጣልቃ ገብቷል እና ሚላን የትኛውን አማራጭ አጥቂ ለማስፈረም ይንቀሳቀሳል የሚለው የሚጠበቅ ነው የሚሆነው። የተከበራችሁ ተመልካቾቻችን የዕለቱ ቆይታችን ይህን ይመስል ነበር። ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር ቆይታ አድርጌ ያለሁኝ ብሩህ ጊዜን ተመኘሁ።